ሰላም ሰላም ውድ ቻናሌ ቤተሰቦች፣ እንደምናላችሁ፣ እንደምን እስከ ደረሳችሁ። እግዚአብሔር አምላካችን ስሙ በፍጥረት አንደበት ሁሉ የተመሰገነ የተወደሰ ይሁን። ውድ ቤተሰቦቼ፣ ዛሬም የሚያስተምሩ የሚያነቃቁ ቪዲዮዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ እጠይቃለሁኝ። ሀሳብ አስተያየታችሁን ጻፉ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ክፉ ስራን ወይም ኃጢአትን ልክ ነው ወይም ጥሩ ነው ብሎ ሊከራከር የሚችል ሰው፣ ይሄ ማለት በመንፈሳዊ አስተሳሰብ አይደለም፣ በምክንያትም logic በምንለውም ሰው ኃጢአት ልክ ነው ብሎ ምክንያትን ሊያቀርብ አይችልም። የትኛውንም ኃጢአት ልንጠቅስ እንችላለን፣ ሊያመጣ አይችልም። መስረቅን ልክ ነው ብሎ ሊያስብ አይችልም። እሱ ሲሰርቅ ልክ ነኝ ብሎ ሊያስብ ይችላል። ማንም ሰው ሲሰረቅ ግን ደስተኛ አይሆንም። ምናልባት እሱ ወደ ሌላ ሰው ሚስት ሲሄድ ልክ ነኝ ብሎ ሊያስብ ይችላል። እንደ ትክክል አድርጎ ራሱን ሊቆጥር ይችላል፣ ሊደሰትበት ይችላል። በእሱ ላይ ያ ቢደርስ ግን ደስተኛ የሚሆን ማንም አይኖርም። እሱ የሚጠላውን ሰው ሲበድል፣ የሚጠላው ሰው ላይ ክፉ ሲያደርግ ልክ ነኝ ብሎ ሊያስብ ይችላል። እሱ ላይ ያ ነገር ቢደረግ፣ እሱን የሚጠሉት ሰዎች ያንን ነገር ቢያደርጉበት በደስታ የሚቀበለው ሰው አይኖርም። በመጽሐፍ ቅዱስ ወርቃማ የጌታችን ሁሉም ቃላቱ፣ ሁሉም ንግግሩ፣ ሁሉም ትምህርቱ ወርቃማ ቢሆንም በዚህ በንግግር ጥበብ በ rhetoric በምንለው ወርቃማ ንግግሮች ከሚባሉት ንግግሮች አንዱ ጌታችን ከተናገራቸው አንዱ በአንተ ላይ ሊደረግብህ የማትፈልገውን በሌላ ላይ አታድርግ፣ ለአንተ ሊደረግልህ የምትፈልገውን ደግሞ እንዲሁ ለሌሎች አድርግላቸው የሚለው ነገር ነው። ስለዚህ ማንም ሰው በራሱ ላይ ሊደረግበት በሌላው ላይ የሚያደርገውን በራሱ ሊደረግበት ካልፈለገ ኃጢአት ክፉ ለመሆኑ አከራካሪ አይደለም ማለት ነው። ወይም መጥፎ ለመሆኑ አከራካሪ አይደለም ማለት ነው። የተጠላ ነገር ለመሆኑ አከራካሪ አይደለም ማለት ነው። ይህ ከሆነ ታዲያ ለምንድን ነው ሰው ለኃጢአት ተጋላጭ የሚሆነው? ታዲያ ለምንድን ነው ሰው ኃጢአትን ለመስራት ተነሳሽነት የሚኖረው? ለኃጢአት የሚያጋልጡት ነገሮች፣ ወደ ኃጢአት እንዲሳብ የሚያደርጉት ነገሮች ምንድን ናቸው ታዲያ የሚለውን መመለስ ያስፈልጋል። ይህ በመጽሐፍ ቅዱስ በብዙ ቦታዎች ተብራርቷል። ከነቢያት ቃል አንስቶ እስከ ሐዋርያት ዘመን፣ ከዛም በኋላ በተነሱ በቤተ ክርስቲያን ሊቃውንት ብዙ ማብራሪያ የተሰጠበት ነገር ነው። ሰው ለምንድን ነው ታዲያ ወደ ኃጢአት የሚሳበው? ለምንድን ነው ኃጢአትን እና ውጤቱን ካወቀ ከኃጢአትና ከውጤቱ ለመዳን የመጨረሻውን ጥረት የማያደርገው ለምንድን ነው? ያንንም የሚያደርጉ ብዙዎች አሉ። በእግዚአብሔር ቸርነት፣ በእግዚአብሔር እርዳታ፣ በእግዚአብሔር ጸጋ ብዙዎች የተሳካላቸው አሉ። ከኃጢአትም ከኃጢአት ውጤትም ራሳቸውን የጠበቁ ያዳኑ ብዙዎች አሉ። ይሄ የቤተ ክርስቲያን ታሪክ የሚነግረን ነው። ወይም የቤተ ክርስቲያን ሂደቷ ይሄ ነው። ቤተ ክርስቲያንም ያለችው ለዛ ነው። ቤተ ክርስቲያን ዋና እኮ አገልግሎቷ ሰውን ከኃጢአትና ከኃጢአት ውጤቶች ማዳን ነው። ሌላ አይደለም። ሌላ አይደለም። አንዲት ቤተ ክርስቲያን ትክክለኛ የክርስቶስ ቤተ ክርስቲያን ለመሆኗ መገለጫው ራሱ፣ መታወቂያው ራሱ ሰዎችን ከኃጢአትና ከኃጢአት ውጤት መታደግ መቻሏ ነው። ኃጢአትን የምትታገስ ወይም ከኃጢአት ጋር የምትደራደር ቤተክርስቲያን የክርስቶስ ቤተክርስቲያን ልትሆን አትችልም። ምክንያቱም ክርስቶስ ወደዚህ ዓለም የመጣው ኃጢአትን ለማጥፋት ነው። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ አይደለም ቅዱስ ዮሐንስ በመልእክቱ ያለ። ስለዚህ የእግዚአብሔር ልጅ የተገለጠው የኃጢአት ስራ ለማፍረስ ማን ነው? የዲያብሎስን ስራ ለማፍረስ ከሆነ የዲያብሎስ ስራ ደግሞ ኃጢአትን ለሰው ልጅ ማስተዋወቅ ነው። ለእግዚአብሔር አለመታዘዝን፣ በእግዚአብሔር ላይ ማመፅን፣ እምቢተኝነትን ለሰው ልጅ ማስተዋወቅ ነው። ኃጢአት ማለት አመጽ ነው፣ እምቢተኝነት ነው። እና ቤተክርስቲያንም የክርስቶስ ቤተክርስቲያን ስትሆን ኃጢአትን አትታገስም፣ ኃጢአተኞችን ትታገሳለች፣ ኃጢአትን አትታገስም። ለኃጢአተኞች ምንጊዜም የተዘረጋ እጅ አላት። ኃጢአተኞችን የሚያቅፍ ክንድ አላት ቤተክርስቲያን። ለኃጢአተኞች የሚራራ ልብ አላት ቤተክርስቲያን። ኃጢአተኞችን በፈገግታ የሚቀበል ፊት አላት ቤተክርስቲያን።
ኃጢአተኞችን በርኅራሄ ለማናገር ቤተክርስቲያን አንደበቷ ሁልጊዜም ያማረ የተዋበ ነው። ያ ማለት ግን ኃጢአትን ትታገሳለች ማለት አይደለም።
መርከብ እየሰሩ መርከብ ውስጥ አለመግባት አያሳዝንም? እየሰበኩ ከስብከቱ አለመጠቀም አያሳዝንም? እየቀደሱ አለመቀደስ አያሳዝንም? ጉባኤ ተቀምጦ አለመለወጥ አያሳዝንም? እየዘመሩ የልብ አለመወቀስ አያሳዝንም? ሕይወት የሌለው ክርስትና ብቻ ምን ያደርጋል? ሕይወት የሌለው ጾም ምን ያደርጋል? ፍቅር የሌለው ጾም ምን ያደርጋል? ኃጢአት የማይተውበት ጾም ምን ያደርጋል? ክንፍ እንደሌለው ወፍ መብረር እንደማይችል ንስሐ የሌለው ጾም ምን ያደርጋል? ይቅርታ የሌለው ጾም ምን ያደርጋል? የምር መደፋት የሌለው፣ የምር መገዛት የሌለው፣ የምር አምልኮ የሌለው ጾም ምን ያደርጋል?
ግን ፍቅር
ቃል የሌለበት ምልክት ብቻ ምን ያደርጋል? ምልክት ብቻ፣ ምልክቱ ብቻ ይንጠለጠላል። የፍቅር ምልክቱ፣ የሰማዕትነት ምልክቱ፣ የዘላለማዊ ሕይወት ምልክቱ፣ ከኃጢአት ጋር ስጋን ከክፉ መሻቱ ጋር የመስቀል ምልክቱ፣ ኃጢአትን የመጥላት ምልክቱ፣ ዓለምን የማሸነፍ ትዕምርቱ በሕይወታችን ግን የለም። ምልክቱ ብቻ ይንጠለጠላል። እንነቀሰዋለን፣ እሰይ፣ እናትመዋለን፣ እሰይ፣ እንለብሰዋለን፣ እሰይ፣ እንሰቅለዋለን፣ አንገታችን ላይ እናስረዋለን፣ እሰይ። መልእክቱ የት አለ? መልእክቱ በክርስቲያኖች ልብ ውስጥ ቢሆን ኖሮ ይሄ ሁሉ መከራ ይደርስብን ነበር ወገኖች። ይሄ ሁሉ መከራ ይቺ ሀገር ታይ ነበር። የፍቅር ምልክቱ ቢኖር ይሄ ሁሉ ሰው ይራብ ነበር። ይሄ ሁሉ ሰው ይጠማ ነበር። ይሄ ሁሉ ሰው ይጋደል ነበር። እኛ እንኳን ኦርቶዶክሳውያንን ብቻ እንኳን ቁጠሩ፣ አላውቅም አዙ ግን በእርግጠኝነት ከ40ና ከ50 ሚሊዮን እንደምንዘልቅ የታወቀ ነው። መልእክቱ ነው የጠፋው። ምልክቱማ በሽበሽ ነው። ሁሉን የሚያቅፍ የመስቀል መልእክት በልባችን የለም። ስለዚህ ሁሉን የሚገፋ ምልክት ብቻ አድርገው። አዎ መልእክቱን ብቻ፣ ምልክቱን ብቻ ይዘን መልእክቱን እንዳራቅ ነው ተረዱ። አዎ ተሳልሞ መሄድ ብቻ፣ ቄጤማ ይዞ መሄድ ብቻ፣ እግዚኦታ ሲደርስ መምጣት ብቻ፣ ሰምቶ መሄድ ብቻ። ልማድ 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 እየሆነብን እኮ ነው የተቸገርነው። እንገባለን እንወጣለን። ከተማው ሁሉ ቀሚስ በቀሚስ ይሆናል። እኔ ያለው ደስ ይላል። ግን የአንድ ሰሞን እንዳይሆን ወገኖች፣ በዚህ ዓለም የአይን አምሮት፣ የልብ ምኞት፣ የዓለም ውበት busy የሆነ ሰው፣ ለእግዚአብሔር ጊዜ ማይሰጥ ሰው እንዴት እግዚአብሔርን ያገኘዋል? ሚስት አምጣ እንላለን። ሚስት ስናገኝ ላጥ አይመጣም ተመልሶ። ለምን ይጸልያል? የሚፈልገውን አገኛ። ልጅ ስጠኝ ይላል። ልጅ ሲሰጠው አቡነ ኪሮስ ሄዶ ተስሎ ሲወልድ ላጥ። አስመርቀኝ ይላል። ሲመረቅ night club ያመሻል ላጥ። እግዚአብሔር ጋር ደጅ ጠንቶ ደጅ ጠንቶ ሲሳካለት ከሌሎች ጋር ይሳከራል ላጥ። ብዙ መዋቢያ ጊዜ ያለን እንጂ ጥቂት መጸለያ ጊዜ የለንም። በጣም busy ነን። ይቅርታ አድርጉልኝ፣ ጸጉራችሁን ካስክ አትሰሩ ማለት አይደለም። ምን አለ ግን እኛ መጀመሪያ ብንሰራው። ጥፍራችሁን አትሞርዱ ማለት አይደለም። ምን አለ እኛ በቃል እግዚአብሔር ብንሞረድ። ክርስቲያኖች አትዋቡ እያልኩ አይደለም። ምን አለ የነፍሳችሁን ውበት ብታስቀድሙት። ብዙ ጊዜ መዋቢያ፣ ብዙ ጊዜ chat ማድረጊያ፣ ብዙ ሌሊቶች እኮ ከጓደኞቻችሁ ጋር መጫወቻ ጊዜ አላችሁ። ጥቂት መንበርከኪያ ጊዜ አላችሁ። Busy ያልሆናችሁ busy ልጆች በማሳደግ፣ busy ትዳር በመፈለግ፣ busy እጮኛ በማሳደድ፣ busy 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 ደከመን እኮ። እንደውም busy የሚለውን ፈረንጆቹ ሲተረጉሙት being under the yoke of Satan ይላሉ። በሰይጣን ቀንበር ስር መውደቅ ይላሉ። Busy busy።
ብዙዎቻችን ዘንድ ኑሯችን ህይወታችን በልማድ ብቻ የተያዘ ሆኗል። ስለዚህ ሁላችንም መንቃት ያስፈልገናል። ከተኛንበት፣ ከተያዝንበት፣ ከልማድ ስራዎቻችን፣ ከልማድ ጉዞቻችን፣ ከልማድ የአምልኮት ጉዞቻችን፣ ከሁሉም ከማይጠቅሙ ነገሮች ልንላቀቅ ይገባል። ከሱሱ፣ ካላስፈላጊው ነገር፣ ከፋሽን መከተሉ፣ ከዘፈኑ፣ ከጭፈራው፣ ከዳንኪራው፣ ከብዙ ነገር ልንላቀቅ ይገባል። በእውነት እግዚአብሔር ልንቀርብ ይገባል። አባቶቻችን ደከመኝ ሰለቸኝ ሳይሉ ብዙ ትምህርቶችን ያስተምራሉ። ነገር ግን እኛ ያለንበትን ቦታ ስንመለከት በጣም ያሳዝናል። ስለዚህ ሁላችንም የምንሰማውን ትምህርት የምንሰማውን ቃል እግዚአብሔር ፍሬ እንዲያፈራ ልናደርግ ይገባል።
ቅዱስ ሚካኤል የዲያብሎስን ሰራዊት አምስት ቦታ ላይ ጥሏቸዋል። የመጀመሪያው ውጊያ ከጠዋቱ 12 ሰዓት ጀምሮ ሲካሄድ ቆይቶ በ6 ሰዓት የዲያብሎስ ሰራዊት ተሸንፏል። ከዛ በኋላ የቀትር ጋኔን ወደ ምድር ሲወድቅ አጋንንት በሙሉ ስፍራቸውን ከሰማይ ሲለቁ የሳጥናኤል ሰራዊት አምስት ቦታ ላይ ወደቀ። አንደኛው ደጋ፣ ሁለተኛው ቆላ፣ ሶስተኛው ባህር ላይ፣ አራተኛው ጥልቅ፣ አምስተኛው አየር ላይ። ደጋ ላይ የወደቀው ዛር ውቃቢ እየሆነ፣ ጠንቋይ ቃልቻ እየሆነ፣ ክፉ ልጆች ክፉ ሰዎች እየተወለዱ በደጋ ላይ ብልሽት ቀጠለ። ቆላ ላይ የወደቀው ለሀብት፣ ለስራ፣ ለዕድል፣ ለስልጣን፣ ለማዕረግ እየተፈለገ ከተማ ገባ። ባህር ላይ የወደቀው መጽሐፍ ቅዱስ ይዞ ሃሌሉያ ኢየሱስ ጌታ ነው እያለ መጣ፣ እየፎከረ መጣ። ይህንን በራዕየ ዮሐንስ ምዕራፍ 13 ላይ የአውሬው መንፈስ ከባህር ወጣ ይላል። የአውሬው መንፈስ አየር ላይ የወደቀው ህልምህን፣ ራእይህን፣ ሰማያዊ የሆነ ተስፋህን እያቋረጠ ደበዝባዛና ፍዝዝ ያለ በቅዠት የተሞላ ሕይወትና እንቅልፍ እንድትገባ አደረገ። ከሰማይ ራእይህን ይከለክልሃል። ሰው ወደ ላይ ቀና አይልም። ሁልጊዜ ወደፊት ብቻ ነው የሚያየው። የላይኛውን ተስፋ የሚከለክል ኃይል በአየር ላይ ሆነ። አምስተኛው ሲኦል ላይ የታሰረው ነው። በራዕየ ዮሐንስ ከ1000 ዓመት በኋላ ይፈታል ያለው ቃል ፍጻሜው ስለደረሰ በመላው ዓለም ተፈቶ ከሲኦል ወጥቶ ከሕዝቡ ጋር ይተራመሳል። ፍልስፍና፣ የሳይንሱን ዓለም፣ የቲዮሪውን ዓለም፣ እግዚአብሔር የሌለበት ታሪክ፣ እነዚህን ሁሉ መሰረተ። ይሄ የሲኦሉ መንፈስ ነው። አሉ የሚባሉ ትላልቅ ሰዎች ላይ ይቀመጣል።
ቤተክርስቲያን ደግሞ መምጣት ሲባል በየትኛውም ኃጢአት ሆነንም ቢሆን ነው። በየትኛውም ድካም፣ በየትኛውም ግብር አንዳች ነገር ከቤተክርስቲያን ሊያስቀራችሁ የሚችል የኃጢአት አይነት መኖር የለበትም በፍጹም። እየጠጣችሁ አድራችሁም ቢሆን እንደዛ አድርጎ አይደለም እያልኩ ያለሁት። የትም አድራችሁም ቢሆን ቤተክርስቲያን ኑ። መቅደስ መግባት የማትችሉበት እንኳን ከሆነ እዚህ ቁሙ። ከቤተ ክርስቲያን መግባት ከበሩ መግባት እንኳን የማትችሉ ከሆነ በሩ ላይ ቁሙ። ስለዚህ ቤተክርስቲያን አትቅሩ። የእግዚአብሔርን ፊት በየቀኑ በየሰከንዱ በየደቂቃው ማየትን እመኑ። እሱ ያበረታል፣ ኃይል ይሆናል፣ አቅም ይሆናል። ቅዱሳን እንደዛ ናቸው። ሌላው ደግሞ ምናልባትም የቅዱሳንን ታሪክ ስንመለከት የአብዛኛው ቅዱሳን ታሪክ ከእመቤታችን በስተቀር የመውደቅና የመነሳት ታሪክ ነው። በፍጹም በዚህ ዓለም ላይ ፍጹም የሚባል ሰው የለም። መጠኑ ነው የሚለያየው። መጠኑ ለምሳሌ በመጽሐፈ ምሳሌ እንደተገለጠው ሰሎሞን እንደሚናገረው ጻድቅ ስንት ጊዜ ይወድቃል? 7 ጊዜ ይወድቃል። ከዛ ስንት ጊዜ ይነሳል? አሁን 7 ጊዜ ይወድቃል ማለት 1 2 3 4 5 6 7 ማለት አይደለም። ብዙ ጊዜ ይወድቃል፣ ብዙ ጊዜ ማለት ነው ትርጉም።
ውድ ቤተሰቦቼ እነዚህን ትምህርቶች ለብዙ ሰዎች ማዳረሳችሁን እንዳትረሱ፣ share like አድርጉ። ምክንያቱም ሁሉም ሰዎች እንዲያውቁ፣ እንዲነቁ፣ እንዲበረቱ ያደርጋልና ሁላችንም ይህንን እናድርግ።
እንደዚህ አይነት ሰው አለ። ሊሞት ትንሽ እየቀረው በቀረው ሰዓት ኃጢአት የሚሰራ ሰው አለ። በቀረችው እድሜ ሩቅ አትሂዱ። እኛ እኮ እንደዛ ነን። ስንት ዓመት እንደቀረን ታውቃላችሁ? ዛሬ ቢሆን እሱ ምን ሞተው፣ ነገ ጠዋትስ ቢሆን ምን ሞተው አናውቅም። ወንጌላዊ ዮሐንስ በሕይወቱ ስቆ አያውቅም እና ቁጹረ ገጽ ትለዋለች ቤተክርስቲያን፣ ፊቱ በሐዘን የጠቆረ በተለይ ዓርብ ዕለት ክርስቶስ ሲሰቀል ቆሞ አልነበር? እዛ አይቶ የጌታ መከራ አይኑ ላይ ስላለ ፊቱ ሐዘን አለበት። ለዚህ ነው ሁለቴ ሞት የለም ብሎ የወሰደው ጌታ ሞትን በምድር ያላየው በኋላ ሰማዕት ይሆናል። በረከቱ ይደርብን እና ቅዱስ ዮሐንስ አንድ ቀን ግን ከልቡ ከት ብሎ ስቋል። ምንድን ነው ያሳቀው? አንድ ሰው ልብስ ሲያሰፋ አይቶ ምን ያስቃል ካላችሁ ልብስ የሚያሰፋው ሰውዬ ተከራክሮ ቁመቱን ወርዱን ሲከራከር የእግዚአብሔር መልአክ መጣና ለዮሐንስ የሰውዬ እኮ ነገ ጠዋት ይሞታል አለው። ምን እያደረገ ነው አሁን? ልብስ እያሰፋ ነው። ስንቴ ተስቆብን ይሆን በቅዱሳኑ?
ስንት ልብስ አሰፍተህ ነው? አባ ጊዮርጊስ ዘጋስጫ ደግሞ ገድሉ ላይ አንዲት ሴት ጥጥ ትፈትላለች እና ስትፈትል ጋቢ ለመስራት፣ አንድ ጋቢ ለመስራት ነው፣ ጥጥ ትፈትላለች እና በጣም በዛ የፈተለችው፣ አይበቃም ብላ ግን ትፈትላለች። አባ ጊዮርጊስ መጣና በቅድስናው አውቆ ማለት ነው፣ እስካሁን የፈተልሽው ይበቃል አቁሚ ያላት፣ አትድከም ያላት። ስለ ጥጥ የተነገረ እንዳይመስላችሁ። ከጋቢያችን በላይ የምንፈትል ሰዎች አለን እኮ። ስንት ዓመት እንደምንኖር አናውቅም። ስንት ጊዜ እንደቀረን አናውቅም። ግን ዘላለም እንደሚኖር ሰው ነው የምንለፋው። ንስሐ ግባ ሲባል ብዙ ሰው ቆይ አሁን ትንሽ ትንሽ ጊዜ፣ በእግዚአብሔር ፍርድ እጅ ሆኖ እንኳን ንስሐ አይገባም ማለት ነው። እንደ ሀገር መስቀል ላይ ነን። ብዙ ክፉ ነገር አለ። አሁንም ንስሐ ለመግባት ግን ቆይ ቆይ ነው የሚለው ብዙ። ቅዱስ ጴጥሮስ ጌታ ሆይ አሁን ልከተልህ አለመቻሌ ለምንድን ነው ብሎ ነበር ሐሙስ ዕለት። አሁን አትከተለኝም ስለው አሁን ልከተልህ ያልቻልኩት ለምንድን ነው? ብዙዎቻችን አሁን መከተል አንፈልግም እግዚአብሔር። የብዙ ሰው እቅድ ለወደፊቱ ነው። ብዙ ዓመት ይኖር ይመስል ወጣቱ ቆይ ትንሽ እድሜ እንትን ይበል። ቅዱስ አውግስጢኖስ የተባለ ሊቅ ሰው አፍሮ የማይናገረውን ነገር ተናግሯል። በእኛ ወክሎ ምን አለመሰላችሁ? ጌታ ሆይ ኃጢአት ሰርቼ ገና ስላልጠገብኩ ትንሽ ጠብቀኝ፣ በደንብ ላዳርስና ምኖቹን አፍ አውጥተን አንልም እንጂ እኮ ብዙዎቻችን አሁን በጣም መንፈሳዊ መሆን አንፈልግም። ትንሽ ብቻ ቢሆን ሳይበዛ አይደለም። ፈጣሪን እንደ flavor ነው የምንጠቀምበት ብዙዎቻችን። ማለት ጣል ቢል ጥሩ ነው አይደለ? ክርስትና ለክፉም ለደጉ። በጣም ክርስቲያን መሆን አንፈልግም፣ ዝግጁ አይደለንም ገና። ላይ ላዩን ብቻ ሆነን ልክ እንደ activity ሰው በትርፍ ጊዜው ዋና ዋኛለው፣ ሳይክል ነዳለውና ቤተክርስቲያን ሄዳለሁ ይላል። እግዚአብሔር ለብዙ ሰዎች የትርፍ ጊዜ ጉዳይ ነው። ገና ነን፣ አልጠገብንም። ወጣቱ ጉልበቱ ሲያልቅ ነው ወደ እግዚአብሔር መመለስ እቅድ ያለው። ዘፋኙ ድምፁ ሲበላሽ ነው ወደ እግዚአብሔር መመለስ የሚፈልግ። ቆይ ትንሽ ድምፄ እንትን ይበልና፣ በእውነት እግዚአብሔር ቸር ነው። መቼም ብንመጣ ይቀበላል አይቀበልም? አሁን ይሄን ወንበዴ የት ከርመህ ነው አሁን ልትሰቀል ስትል ነው ደግሞ ትዝ እምልህ አላለው። ዛሬ ከኔ ጋር ቤት ትሆናለህ። ብትዘገይም ይቀበላል። ጴጥሮስን እኮ በ55 ዓመቱ ነው የጠራው። በጉልምስናው በእርጅናው ነው የጠራው። ዘግይቶም የሚመጣን ሰው እግዚአብሔር ይቀበላል።
የአስመሳይነት ክርስትና፣ ስንታይ ብቻ ነጭ ለብሰን የምንጓዝ ከውጭ ግን ሌላ ማንነት የያዝን፣ ሁለት አይነት ባህሪን ይዞ መጓዝ በክርስትና ሕይወት ውስጥ ብዙ ዋጋ ስለሚያስከፍለን ልንጠነቀቅ ይገባል። ቤተሰቦች፣ ለወንድማችን ለዲያቆን ሄኖክ ኃይሌ እግዚአብሔር አምላካችን ረጅም ዕድሜን ያድልልን።
አንድ ጊዜ አንድ ካህን አንድ ምዕመን መጣና አንድ ጥያቄ ጠየቃቸው። አባቴ፣ ከቤተ ክርስቲያን ጋር የተቆራኘ አንድ ነገር ያሳስበኛል አላቸው። ምንድን ነው አሉት። ቤተ ክርስቲያን ጋር በጥብቅ የተጣበቀ ሳይቋረጥ ሁልጊዜም እረፍት የሌለው ስጡ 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 የሚል ነገር እሰማለሁና ይሄ ይረብሸኛል አላቸው። እና ካህኑ ምን አሉት? አስተውየው የማላውቀውን ቤተ ክርስቲያንን የተመለከተ አንድ ትክክለኛ ትርጓሜ ስለነገርከኝ አመሰግንሃለሁ አሉት ይላል። ምክንያቱም አሉት ቤተ ክርስቲያን ማለት ስጡ ማለት ነው። ራሱ አብ የባህሪ ልጁን ሰጠ። ወልድ ሞትን ድል ይነሳና ዓለምን ያድን ዘንድ ራሱን ሰጠ። ለሰቀሉትም ሳይቀር በመስቀል ላይ ሆኖ ይቅርታን ሰጠ። የእርሱ ሐዋርያትም ሀብት ንብረታቸውን ብቻ ሳይሆን ሕይወታቸውን በሙሉ ሰጡ። እነርሱን የተከተሉ ሰማዕታት ጻድቃንም ለቤተ ክርስቲያን ሕይወታቸውን በሙሉ ሰጡ። እነርሱን የተከተሉ ምዕመናንም የቀደሙት ሕይወታቸውን ሰጡ። የሚከተሉት ሕይወታቸውንም ቀጥሎ ገንዘባቸውን ሰጡ። ሌሎቹም እስከ ዕለተ ምጽአት ድረስ ሕይወታቸውን ሲሰጡ ገንዘባቸውን ሲሰጡ ይኖራሉ። ስለዚህ ቤተ ክርስቲያን ማለት ስጡ ማለት ነውና አስተውየውና አስተምሬው የማላውቀውን ትርጉም ስለነገርከኝ አመሰግንሃለሁ አሉት ይላል።
የቅዱስ ያሬድ ዜማ ለዚህ ሁሉ አንድ ሺህ ስንት ዓመት ማለት ወደ 1500 ዓመት ያክል ተጉዞ እዚህ ደረጃ የደረሰው በምን ይመስላችኋል? አባቶቻችን በመሃል እንኳን አንድ አላዛነፉትም። እያሳመሩት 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 ቆንጆ እያደረጉት እያጣፈጡት እስካሁን ድረስ አሉ። የቅዱስ ያሬድን ዜማ ነው የምላችሁ። የመላእክት ዜማ መሆኑን የምታውቁት በዚህ ነው። እንደነሱ እምነት ማንኛውም ፕሮቴስታንት የመጽሐፍ ቅዱስን አንብቦ የመረዳት መብት አለው። እንደፈለገ ማጣመም ይችላል፣ እንደፈለገ መተርጎም ይችላል ቢባል ኖሮ በኦርቶዶክስ ውስጥ እንኳን የቅዱስ ያሬድ ዜማ ቀርቶ ተዋህዶ እምነታችን እስካሁን ድረስ እናገኛት ነበረ። ሁሉም ካህናት፣ ሁሉም መሪጌታ፣ ሁሉም የየራሱ የሆነ አተረጓጎም ቢኖረው፣ አንድምታዎች ገደብ ባይኖራቸው፣ መንፈስ ቅዱስ እውነተኛ ባይሆን ኖሮ በእኛ ውስጥ ያለው ተዋህዶ ስንት ትሆን ነበረ? አንድ እንኳን እነዚህ ቅብአቶች ገብተው ያኔ የዛሬ 300 ዓመት ፖርቱጋሎች ገብተው በሱስንዮስ ዘመን ቤተክርስቲያናችንን ብክል አደረጉን። ያቺን ጊዜ ገብተው እንኳን እንዴት እንዳናወጡም ተመልከቱ። አሁን ቅብአቶች ጎጃም ውስጥ እንዴት እንደሚረብሹ ቅብአትና ጸጋ የሚባሉት ያቺ እንኳን ብትገባ ማለት ነው። እነሱም ተሰብከው ሳይሆን ተዋልደው ነው የበዙት እንጂ እውነት ቅብአትን ተቀበል ጌታን ተቀበል ተብሎ ወይም ደግሞ ጸጋ በጸጋ እመን ተብሎ አይደለም። በመጓለድ ብዛት ነው ቁጥራቸው የበዛው። አብዛኞቹ ወደ ኦርቶዶክስ እየመጡ ነው ያሉት። አንዳንድ መሪጌታዎችና አንዳንድ ደብተራዎች ደግሞ ቅባትና ጸጋ ሆነው ሰው ካያቸው ጫማው ልቀው፣ ሰው ካላያቸው ደግሞ ከነጫማቸው ቤተ መቅደስ ገብተው እግዚአብሔርን የሚዳፈሩ ተገኝተዋል። አብዛኞቹ ስርማሽ ቅጠል በጣሾች በቤተክርስቲያናችን ውስጥ ያሉት ቅባትና ጸጋዎች ናቸው። 90% ከዛም በላይ 99% ማለት ይቻላል። አብዛኛዎቹ እኔ የደረስኩባቸው በቪዲዮ የተደገፈ ነው የምነግራችሁ። እግዚአብሔር ምስክር ይሁን። ለአባቶች በአካል አሳይቻቸዋለሁ፣ በቪዲዮ አሳይቻቸዋለሁ። ይኸው እናንተ የምታሞግሷቸው የምታከብሯቸው አባቶች ይኸው እነዚህ ናቸው፣ ቅብአትና ጸጋ ናቸው ብዬ ወስጄ ለአባቶች አሳይቻለሁ። ቅብአትና ጸጋ መሆናቸውን በስልክ ነው የተቀረጹት፣ በገዛ ቤት ሰራተኞቻቸው ሲያወሩ ማለት ነው። የእኔ ተማሪዎች ናቸው የቀረጿቸው። እና ቤተክርስቲያንን እንደዚህ የሚያቆሹ ያኔ እንኳን ፖርቹጋሎች መጥተው በሱስንዮስ በፋሲል ዘመን ሲመጡ ትንሽ ገብተው እርሿቸው ተገኘ። ምን ያህል ቤተክርስቲያን በመዋቅርና በመንፈስ ቅዱስ ታጥራ ቆይታ እንደነበረ የምታውቁት በዚህ ነው።
በመጨረሻም ውድ ቤተሰቦቼ በዛሬው ትምህርታችን በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ እንደዚሁ በሚያነቃቁ በሚያበረታቱ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ውድ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።